Hello, hello, welcome to Izana Tube. I'm the host Izana. Today is June 25th, 2022. ሰላም ሰላም፣ Akkam Oromiyaa, ከመይ ተጋሩ? ሎሚ ሰነ 17 2014 እዩ ብግእዝ ኣቆጻጸር። I have very short update news for you from Addis Ababa, as known as Finfinne, the capital city of Ethiopia. There has been a big protest in the University of Addis Ababa, and this protest is trying to pass on the message to stop the violent happening all over the country. The Abiy Ahmed government is not doing nothing or creating this violent for their own benefits. The protest doesn't stop there. Also spread into Gondar and Bahir Dar as well. And they try to pass on this message not only for the country but all over the world. Stop the violence in the country. And I have a very short video for you right after the news, and this is what I have for you today. And thanks for watching. አጠር ያለ ኒውስ ይዤላችሁ የመጣሁት ከአዲስ አበባ as known as ፊንፊኔ ኢትዮጵያ ነው። ይሄም የ University of Addis Ababa ትልቅ ሰልፍ እንዳደረጉ የደረሰን ዜና ያመላክታል። በዚህም ሰልፍ ፖሊስ ይህንን ሰልፍ ለመበተን ጥይት መተኮስ ሁሉ እንደጀመረና 10 ሰዎች እንደተጎዱ የደረሰን ዜና ያመላክታል ማለት ነው። ይሄ ሰልፍ አዲስ አበባ ብቻ ሳይሆን ጎንደርም ባህር ዳርም ሁሉ እንደተካሄደ ከዛ የደረሰን ዜና ያመላክታል። ይሄም መሴጃቸው አንድ ነው። አገር ውስጥ ያለውን ረብሻና ግድያ እንዲቆም ወይንም የአብይ አህመድ መንግስት ይሄንን አያቆምም ወይንም ራሱ ነው ይሄንን ረብሻ የሚፈጥረው ብሎ ሰው እንደተነሳበት ከዛ የደረሰን ዜና ያመላክታል። አጠር ያለች ቪዲዮ አለች ከዚህ ዜና በኋላ እና ይሄንን አፕዴት ላረጋችሁ ነበር ይዤ የመጣሁት ለዛሬ ማለት ነው። እና ስለተከታተላችሁኝ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ሰላም። ሕፅር ዝበለ ዜና ኣፕዴት ሒዘልኩም መፂአ ኣለኹ ካብ ኣዲስ ኣበባ ፊንፊኔ ኢትዮጵያ። እዚ እውን ካብ University of Addis Ababa ተምሃሩ ሰልፊ ከም ዝወፁ ተቃውሞ ናይ ኣብይ ኣሕመድ ገቨርመንትን እዚ ቅልውላው ዘሎ ኣብ ዓዲ ጠጠው ክብል ንዓዲ ጥራይ ከይኮነስ ንዓለም እዚ መሴጅ ከመሓልፉ ከም ዝደለዩ፣ ኣብ ኣዲስ ኣበባ ጥራይ ጠጠው ኣይበለን እቲ ሰልፊ፣ ኣብ ጎንደር እውን ባህር ዳር እውን ከም ዝተካየደ ካብኡ ዝበፅሐና ፀብፃብ ያመላክት ማለት እዩ። እዚ እውን ናይ ኣብይ ኣሕመድን ደገፍቱን ተቃውሞ ከም ዝኾነ፣ ኣብ ኣዲስ ኣበባ 10 ሰብ ብጥይት ከም ዝተሃረመን ኣብ ሆስፒታል ከም ዝተወሰዱን ካብኡ ዝበፅሐና ፀብፃብ ያመላክት። እና ሕፅር ዝበለት ቪድዮ ኣላትኒ ምስ ካብዚኣ ፎሎ ትገብር ኒውስ ማለት እዩ። እና ንሎሚ ሕፅር ዝበለት ዜና ሒዘልኩም ዝመፃእኩ ነዚ ይመስል ነበር። ስለተከታተልኩምኒ ብጣዕሚ ዘመስግን። ካልእ ቪድዮ እስካብ ንራከብ ትግራይ ትዕወት።
ገበሬዎች ናቸው። ባባ፣ ባባ፣ እለፍ እስኪ።
ምናችን ነው?
ይኸው ጨረሳችሁ። ይኸው አሁን የሀገር ነው እንዴ ታዲያ?
እዚህ ሀገር
ይሄ ሀገር ነው አሁን?
ይሞታል በቃ ሰው።
ይኸው፣ ይኸው።
Abiy Ahmed is a killer! Abiy Ahmed is a killer! Abiy Ahmed is a killer! Stop killing innocent people! Stop killing!
ሲሆን ሰው በሰው ላይ ደግሞ እንዲጨክኖ እንዲህ አይነት ነገሮች ማድረሱ በእኛ ዘመን ይህን መስማታችን እንደ ወጣት ያሳዝናል።
ድርጊቱ አዲስ ነገር አይደለም። ሁሌም በተለይ በወለጋ ውስጥ የሚፈጸሙ ችግሮች ሁሌም የኢትዮጵያን ሕዝብ አይደለም የዓለምን ሕዝብ የሚያስነቡ ናቸው። ከሚገባው በላይ ወለጋ የሰው ልጅ ቄራ ነው የሆነው። በእውነት ነው የምለው። በተለይ ኦሮሚያ ክልል የሰው ልጅ ቄራ ነው የሆነው።
በጣም አዝኛለሁኝ።
በሀገራችን ውስጥ እንደዚህ ያለ ድርጊት መፈጸሙ በጣም ያሳዝናል። የእውነት ነው። በየትኛውም ማህበረሰብ ላይ ቢሆን አልፈልገውም ይሄን ነገር ማለት ነው። በተለይ ሴቶችና ህጻናት ምንም የማያውቁት ፖለቲካው ላይ ተሳትፎ የሌላቸው ህብረተሰብ መሞታቸው በጣም ይቆጨኛል።
ሀዘናችን የወለጋው የሰኔ 11 ብቻ ሳይሆን 4 ዓመት ሙሉ ኢትዮጵያ ውስጥ ሀዘን አልተለያትም። ወለጋም፣ ቤንሻንጉልም፣ ሌሎች የተለያዩ ቦታዎች ድሃው ማህበረሰብ፣ አፈር ገፍቶ የሚኖረው ማህበረሰብ ነው የሚገደለው።
ጥቃቱ በተለያየ መንገድ እንደሰማ ነው። ማክሰኞ ዕለት፣ ረቡዕ ዕለት፣ ሐሙስ ዕለት፣ ዛሬም ስንሰማ ብዙዎቹ ያደረጉት ምንድን ነው? ሁሉም በሰላማዊ መንገድ ወደ ስራ ገብቶ ምንም እንዳልተፈጠረ ከማውራት ዝም ብሎ እንደ ቀላል፣ እንደ ሰፈር ወሬ፣ እንደ ተራ ከመነጋገር የዘለለ ምንም ነገር አላየንም።
መንግስት መግለጫም ጠንከር ያለ መግለጫ መስጠት አልፈለገም። ያው የራሱ ኪሳራ፣ የራሱን የፖለቲካ ኪሳራ ላለማጋለጥ ይመስላል። ግን ቀድሞ ዓለም ዘግቦታል።
ችግሩ ይሄ ሁሉ ሊፈጠር የቻለው ምንጩ ገዢው ፓርቲ የሚያራምደው የብሔረተኝነት ፖለቲካ ያመጣው ነው። አሁን የፖለቲካ ፓርቲዎቹ ቁማር ለዚህ ሁሉ ለንጹሃን ዜጋዎች በቃ ዛሬ በወለጋ ውስጥ የሚፈጸመው ድርጊት አንድን በዘር ላይ ባነጣጠረ አይነት ሁኔታና ሃይማኖት ላይ ባነጣጠረ፣ በማንነት ኢትዮጵያዊነት ላይ ባነጣጠረ የሚፈጸመው እጅግ በጣም ዘግናኝ ሁኔታ ነው። ቢያንስ እንኳን መንግስት ላወጣው ሕግ እንኳን በራሱ እንኳን ሊገዛ አልቻለም።
መንግስትም የግልም ሚዲያዎችም ሬዲዮም ሚኒስትሪውም በሙሉ እንደ ሚዲያ እንደ ግሌ ብቻ ሳይሆን እንደ ማህበረሰብ ትዝብት ውስጥ ከቷቸዋል ብዬ አስባለሁ። ከዚህ በላይ ሰበር ዜና፣ ከዚህ በላይ የሀዘን ዜና፣ ከዚህ በላይ አሳዛኝ ነገር የለም።
መንግስት እንደ ህዝብ አልቆጠራቸውም። እርምጃ እየወሰድኩ ነው ይላል። እስካሁን ግን ሰዎች እየተጨፈጨፉ እየተገደሉ እያየን ነው እንጂ እርምጃ ሲወሰድ እኔ ብዙም አልሰማሁኝም።
ግድያው ኦነግ ሸኔ ነው ይባላል፣ ያው ሊሆን ይችላል። ግን በእኔ በግሌ አመለካከት በኦሮሚያ ውስጥ ባሉ የመንግስት መዋቅር ውስጥ በታችኛው በዞንና በወረዳ ያሉ የጸጥታም ሆነ የፖለቲካ መዋቅሮች ተሳትፈውበታል የሚል ጥርጣሬ አለኝ። ኦፕሬሽኑ ረጅም ጊዜ የፈጀ ነው። ያለነሱ ድጋፍና ያለነሱ መረጃ ሰጭነት ይሄን ያህል ሰው ሊገደል አይችልም።
በውል ራሱ ቁጥሩ ምን ያህል እንደሆነ እንኳን አናውቅም። የሆነ part 200 ይላል፣ የሆነ part 700 ይላል፣ 3000 ይላል። ይህን ራሱ በግልጽ እኮ ህዝቡ ማወቅ ነበረበት። አጣርቶ ሚዲያዎችን መንግስትም አጣርቶ እንትን ማድረግ ነበረባቸው። ከዛ ላይ የብሔራዊ ሀዘን ቀን የሚለው ያው ሰምተናል፣ አይተናል በሚዲያ፣ በፓርላማ እንደዛ እንዲደረግ ነበረ። ግን ነገሮች እንደ ድር ስብሰባ የሆኑበትን ሁሉ ያየንበት ሁኔታ ነው ያለው እና የሆነ ቀልድ ሁሉ የሚመስል ነገር፣ ምክንያቱም ይሄ እኮ ከባድ ነገር ነው። ከዚህ የበለጠ አጀንዳ ሊኖረው አይገባም መንግስት፣ ፓርላማውም ቢሆን በዛ ልክ ማለት ነው። እና እንደው ምናልባት መንግስት የሱ ስራ ሁሉ እንደሆነ የሚያስደርግ ደረጃ ድረስ የደረሰ ይመስላል ይሄ ነገር።
የክልሉ መንግስት እስከ ቀበሌ ያለው ነገ የታሪክ ጉዳይ ነው። ያው የታሪክም ሆነ የህግ ተጠያቂነቱ ይቀራል ብዬ አላስብም። ላለፉት 4 ዓመታት ህዝብን እየገደሉ እያስገደሉ ነው ያሉት።
አካባቢ ማህበረሰብ ራሱን እንዲጠብቅ መንግስት ራሱ ሊያዘጋጀው ይገባል፣ የአካባቢ ማህበረሰብ። ከዛ ሲቀጥል መንግስት እኛ ኃይል የኛ መከላከያ በፊት ከነበረበት በቴክኖሎጂም ሆነ በአቅም 3-4 እጥፍ ደርሰናል ብሏል። 3-4 እጥፍ የደረሰ የመከላከያ ሰራዊት ወይም የፌዴራል ፖሊስ እንደዚህ አይነት አገር ውስጥ ያሉ ጥቃቶች መቋቋም ያልቻለ እና ይህን ትኩረት አድርጎ ከወሬ በዘለለ በተግባር መስራት እንዳለበት።
ሰው እንደ ሰው መንቃት፣ መንግስትም እንደ መንግስት የማንንም ውግንና አይደለም እዚህ ምድር ላይ መንግስት ሊሰራ የሚችለው፣ ሰውን መጠበቅ ነው የመጀመሪያ ስራው።
መንግስት እርምጃ እየወሰድኩ ነው እያለ ከመሸወድ ይልቅ እርምጃውን በትክክል ቢወስድ፣ ማለት ይሄ ከሌ ነው ይሄ ከሌ ነው ሳይል ማንኛውንም ያጠፉትን አካሎች በህግ መሰረቱ በህጉ መቅጣት አለበት።
ይህ ጊዜ ሄዶ ሄዶ ዞሮ ዞሮ ያው ወደ መፈንዳቱ ነው የሚሄደው። አዎ ይሄ የማይቀር ነው። ተወደደም ተጠላም በኢትዮጵያ ውስጥ በዚህ አይነት የምንጓዝ ከሆነ ህዝባዊ አመጽ ውስጥ የኢትዮጵያ ህዝብ ይገባል። መልካም አይደለም። መንግስት ጆሮ ካለው ይስማ፣ ምን ይሻላል ብሎ ወደ ህዝብ ጥያቄውን ይስጥ፣ ህዝብ ይወያይና ውሳኔ